አረ ምሮችን ልጅ አንድ ነገር በያት። ከዚህ በላይ ራሷን መጉዳት የለባትም።
ኪራ ዝም በል።
ናሆም እንዳጠፋው እኮ አውቃለሁ፣ ግን ደግሞ
ዝም በል። ቆይ ይቺ ልጅ ብትሞት ኖሮ እ ንገረኝ እስኪ። መጀመሪያም ነግሬህ ነበር አይደል? ሲቀጥል ደግሞ ቤቲንም እንደዛ ገፍተህ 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 ጭራቅ አደረካት፣ ሰይጣን አደረካት አይደል?
እኔ በዚህ ልክ ጭራቅ ትሆናለች ብዬ አስቤ አላውቅም ነበር።
ኪራ፣ ሴት ልጅ እኮ ለማንም ሰው ልቧን አትከፍትም። ለከፈተችለት ደግሞ ምንም ትሆናለች፣ ጭራቅም መላክም ማለት ነው። ቆይ ለእናንተ ቅጡን ያጣ ፍቅር ሲባል እኮ እች ልጅ ህይወቷን አታ ነበር። ለእናንተ ፍቅር ሲባል እሷ መስዋዕት መሆን ነበረባት። ሁላችሁም እኮ ናችሁ እንዳትነሳ አድርጋችሁ የሰባበራችኋት።
ምሩ፣ እኔን መውቀሱ በኋላ ይደርሳል። አሁን ጽናትን እናረጋጋት።
ኪራ በቃ አሁን ከቻልክ ከፊቷ ዞር በል፣ ከእሷ ራቅ። እሺ አንተ እሷን ጎድተሃት እንጂ መቼም ጠቅማት አታውቅም።
እሺ ከፈለጋችሁ እሷ ትረጋጋ እንጂ እኔ ከዚህ ቤት እወጣለሁ።
ኪራ ግን አንድ ነገር ልንገርህ፣ እዚህ ቤት ድጋሚ መልሼ ሳስገባት በጣም እየጸጸተኝ ነው። ደስተኛ የነበረችው ልጅ ደስታዋን የነጠቅኳት። መልሼ ሳመጣት እኔ የሁሉ ነገር ይፈጠራል ብዬ አላሰብኩኝም ነበር። በጣም ነው ራሴን እየወቀስኩኝ ያለሁት።
ዝም በሉ በእናታችሁ ዝም በሉ። ውጣልኝ፣ በቃ ውጣልኝ፣ ሁላችሁም ውጡልኝ።
ኪሩቤል ውጣ።
በቃ እሺ፣ ክፍሌ ነኝ።
ቆይ ግን አምላኬ ለምን በዚህ ልክ እኔን ለምንድን ነው ፈተና የሚበዛብኝ? ለምንድን ነው እንደዚህ የቀጣኸኝ?
ሁሉም የኔ ጥፋት ነው። እደሪ እያለችኝ እምቢ ብያት ባልሄድ ኖሮ ቢያንስ እንኳን ልጇን እናተርፈው ነበር።
ጽናት በእናትሽ በእናትሽ ልለምንሽ፣ እኔ ዛሬ አንድ ነገር ብትሆኝ ጸጸቱን አልችለውም ነበር።
ምሩ፣ ቆይ ግን ለምንድን ነው ፈጣሪ የሚፈትነው ሰው አጥቶ ነው? ተነሳው ስል ደግሞ ይጥለኛል፣ ተነሳው ስል ደጋግሞ ይጥለኛል። እንዴ ቆይ ያለ እናት ማደጊያ እሱ ነው እናት መሆን ያቃተኝ።
ተይና ከፈጣሪ ጋር ሰጣ ገባ ውስጥ አትግቢ። እሱ እኮ ሁሌም ትክክል ነው።
እኔም መበደሉ ነው ልክ።
ጽናቴ አሁን እኮ ስለተናደድሽ ነው። ስትረጋጊ ደግሞ ታመሰግኝ ይሆናል። እሱ እኮ ሊያስተምርሽ ፈልጎ ይሆናል።
እኔ ግን አንድ ነገር ልንገራችሁ እ? እኔ አምላኬን የምለምነው ከዛች ሰይጣን ጋር እንዳያገናኘኝ ነው። እገላታለሁ፣ እገላታለሁ።
አይ ናሁ፣ እሷን አግኝተህ ብትገላት ልጄን የሚመልሰው ነው እንደሚመስል።
የፈለገ ይሁን እንዲህ እንደ በረሮ ነው የምጨፈልቃት። እኔ ናሁም አይደለሁም።
በቃ አሁን ጽናት ክፍልሽ ገብተሽ እረፍት አድርጊ።
እንደዚህ ሆናማ መሬት ላይ መተኛት የለባትም። እኔ ኪሩቤልን አናግረዋለሁ። እሷ አልጋ ላይ ትተኛለች።
እኔ በፍጹም ከእሱ ጋር አልተኛም። ከእሱ ጋር መሆን የሚያስታውሰኝ ምንም ነገር አልፈልግም።
ጽናት ለምን እንደዚህ ትያለሽ? ባለሽበት ሁኔታ እኮ መሬት ላይ መተኛት የለብሽም አይደል እንዴ?
በፍጹም ለእኔ መሬት የተሻለ ቦታ ነው።
በቃ ናሆም አናስጨንቃት፣ እኔ አስተኛታለሁ።
እሺ ልምጣ ላግዝሽ?
አይ እኔ አስተኝቻት እመጣለሁ።
ሄሎ።
ሄሎ።
አንቺ አረመኔ!
ወይዬ አንቺ የባሌ ውሽማ!
እማትረቢ ክፉ ጭራቅ ነሽ። እሺ።
ኧረ እኔስ ውስጤ ሲቃጠል አንቺ ምን ነበር ያደርግሽልኝ?
ታውቂያለሽ፣ ከአነጋገርሽ የተረዳሁት ምንም እንዳልተጸጸትሽ ነው።
በፍጹም አልጸጸትም። እምወደውን ብዙ ነገር ነው ያሳጣሽኝ። እኔ ደግሞ በህይወትሽ የፈለግሽውን ነገር ነው ያሳጣውሽ።
ክፉ ነሽ። እሺ ቆይ ግን ምን ስትይ ነው ያልተወለደው ልጄን ያሰብሽው?
በቃሽ በእናትሽ። እኔ አንቺን እንጂ የጨቅላ ህፃን ልጅሽን ህይወት መች ፈለግኩ? ግን ደግሞ ያሳዝናል። ልጅሽ ራሱን መስዋዕት አደረገልሽ።
ይህ ብቻ ይህን ስሜት ያሳይሽ። እኔ ሌላ ምንም ልልሽ አልችልም።
ዝባዝንኬሽን እዛው። እኔ እንዳንቺ እርግማን ምናምን ማምን ነው እንደሚመስልሽ? አትሳሳቺ። ደግሞ ፈጣሪ በየትኛውም ጥፋቴ እንደዚህ አያረገኝም። እሺ ገባሽ?
ጭራሽ ከእሱም ጋር መፎካከር ጀመርሽ።
መፎካከር አልሽው? እንደዛ ሳይሆን እሱም ለፍቅር ነው ብዙ ብዙ የሆነው፣ እኔም እንደዛው።
አትሳሳችሽ። እሱ ለፍቅር ሲል ሞተ እንጂ እንዳንቺ ሰውን አልገደለም። በመጨረሻም ይሄ ትዕቢትሽ ቀን ቆጥሮ ይከፍልሻልሽ። እኔ ደግሞ እዚህ ዓለም ላይ ያሉ የተባሉ ሀዘኖችን በሙሉ እንድታዝኝ እመኝልሻለሁ።
ናሆማ ምንሽ ነው ጮክ ብላ አየኝ እኮ።
እንደው ብችልና ውብ ብዬ ባይክ በጣም ደስ ይለኝ ነበር።
እኔ እኮ ሆን ብዬ አይደለም ጽናትን የጎዳኋት።
እስኪ አንተ አንድ ጥያቄ ልጠይቅህ። በህይወትህ ማለት ነው ሰውን ከመጉዳት ውጭ ሌላ ማድረግ የምትችለው ነገር አለ? እስኪ ንገረኝ፣ አንድ ነገር ንገረኝ እስኪ። እስኪ ይሄን አውቃለሁ በለኝ።
እንደተናደድክብኝ አውቃለሁ።
አውቃለሁ ነው ያልከው። አሁን ለማንኛውም እዚህ የተቀመጥኩት ጽናት ብቻዋን እንዳትሆን እንጂ እንዳንተ ስራማ ቢሆን ይኸውልህ ለአንድ ሰከንድ ላይክ አልፈልግም ነበር።
ቆይ ምን ማለት ነው? እኔም እኮ የጓጓሁለትን ልጄን ያጣሁት የጽናትን እንደዚህ መሆንስ የምፈልገው ነው የሚመስልህ?
በእናት በእናት በቃ እንዳዘነ ሰው አታስመስል። ጥፋትን ለመሸፈን ብለህ አታስመስል በእናት።
ምን ማለት ነው? ማሚ ትሙት በጣም ነው የከፋኝ። እኔም እኮ የአባትነት ስሜቱ ተሰምቶኝ ነበር። ከልጄ ጋር ፎቶ ስንነሳ አብረን walk ስናደርግ በጣም ብዙ ነገር እየታየኝ ነበር።
ታውቃለህ እንዳረጋገጥኩኝ በጣም ራስ ወዳድ መሆንህን ነው።
እንዴት?
ይሄ ሁሉ ነገር ሲፈጠር አንድና አንድ ያሰብከው ነገር ስለ ልጅህ ብቻ ነው አይደል? ስለ ጽናት እንኳን አታስብም?
እንደዛ ለማለት እንኳን አይደለም።
ኪራ በቃ ከዚህ በላይ የተናገርክ ጓደኝነታችንን አታደፍርሰው።
እኔንም ተረዳኛ። ቤታ እንደዚህ አይነት ውሳኔ ትወስናለች ብዬ በጭራሽ አላሰብኩም ነበር።
ሲጀመር መጀመሪያም ቦታዋን በስርዓት ብታስይዛት ኖሮ እንደዚህ አይነት ችግር ውስጥ ባልከተትካት ነበር። አንተ ግን
እኔ ምን
አይደለምና ለጽናት መጎዳት ለዛች ለቤቲ እንኳን እንደዚህ ጨካኝ መሆን ተጠያቂ ራስህ ነህ።
እንዴት ነው እንደዚህ ተጠያቂ መሆን?
ቤታ ራሷን እስክትስት ድረስ ወደደች። አንተስ ምን አሳያት? ንቀት፣ ጥላቻ። እሷ ፍቅርን ብላ ስትጠጋህ አንተ መራቅን መረጥክ።
እንደዛ ያረኩት እንድትርቀኝ ነበር።
ኧረ እባክህ በጣም ታርቅ የለ እንዴ? እስኪ መች ነው ቤታ ምራ ስትናገርህ አንተ ፍቅራችን እዚህ ጋር አብቅቷል ብላት የምታውቀው?
ነግሬያት ነበር።
የቤቲ ፍቅር ወደ ጥላቻ ከተቀየረ በኋላ ነው። ያኔ ደግሞ ምንም ማድረግ አትችልም። ይኸው እግዚአብሔር ይስጣችሁ፣ የልጅቷን ህይወት አመሰቃቀላችሁት።
አሁን በቃ ከዚህ በላይ አትውቀሰኝ።
ለአንተ ወቀሳ የሆነብህ ለጽናት ግን አንድ የህይወቷ አካል ነው። እሺ እወቀው።
እሺ አሁን ምን ላድርግ?
ምንም አታርግ። አሁን በዚህ ሰዓት ምንም ብታደርግ የጽናትን የተሰበሩ ልቧን ልትጠግነው አትችልም። ልብ ማለት እንደ ብርጭቆ ነው። አንዴ ከተሰበረ በኋላ ለመጠገን በጣም ያስቸግራል።
እንደዚህ አትበለኝ ናሆማ። ጽናትን መካስ እፈልጋለሁ።
የጽናት ልብ ለይቅርታ የተፈጠረ ነው። ማን ያውቃል፣ ይቅርታ ታደርግልህ ይሆናል። እሷ እንደሆነች ደግነት አያልቅባትም።
አንተስ?
ይቅርታ ኪራ፣ እኔ ግን ለተወሰነ ጊዜ ከአንተ መራቅ እፈልጋለሁ። አሁንም እዚህ የመጣሁት ጽናት ብቻዬን አትሆኝ ስላለችኝ ነው፣ ለሌላ አይደለም።
በቃ ጠላኝ አብሮ አደጌ።
የጽናትን በደል መቁጠር ሰለቸኝ። እንደዛ ሳቋን ደስታዋን ስትቀሟት ማየት በጣም ሰለቸኝ፣ ደከመኝ። ከዚህ በኋላ ግን መቋቋም የምችል አይመስለኝም።
እና መራቅ ነው መፍትሄው?
እና እኔም የዚህ የሀዘን ታሪክ ተሳታፊ ከመሆን ብዬ ነው። ለማንኛውም ከተነሳች ልያት።
እኔም ልምጣ።
እንዳትመጣ፣ ከቻልክ ለአንድ ለሁለት ቀን አትቅረባት። አንተን ስታይ ቁስሏ ይቀሰቀስባታል።
እሺ። ምን ላድርግሽ ጽናት፣ ይሄን ያህል አይኔን እንኳን ማየት እስክትጸየፊ ድረስ እንደ ጎዳሁሽ አላውቅም ነበር። እሺ አሁን በምንድን ነው የምትካሺው? በምንድን ነው የምክስሽ ጽናት? እሺ ምን ላድርግ? ምንድን ነው የማደርገው? ጽናት እንዴት ናት?
ደህና ናት። ያው ምግብ አልበላም አለች እንጂ።
ምሩ፣ የምትፈልገውን ነገር ስሪላት እሺ። ብር እኔን ጠይቂኝ።
እሺ። አሁን ግን እናንተ ማውራት አለብን። ቆይ ኪራ፣ ከማን ነው የምትሸሸው? ከኔ ነው ወይስ ውስጥን ፈንቅሎ ከወጣው ስሜት ነው?
ምሩ አቃተኝ። የጽናት በደል ልክ አለፈ። ከበደኝ እኮ ምሩ። ምሩ ምን ላድርግ? ቆይ ምንስ በሆንላት ልክሳት እችላለሁ?
ኪሩቤል፣ ጽናት አሁን ላይ ምንም ብትል መብት አላት። ደግሞ ቀርበ ይቅርታ ካልጠየቃት ህመሟን ማባስ ነው። ሌላ ምንም ጥቅም የለውም።
እሺ ምን ላድርግ?
ይህን 3 ቀን እኔ ያለው እስከዛ በቃ እንደሚሆን እናደርጋለን።
ግን እንዴት ናት?
አላቅም። ምን እንደሆነች እንዴት አድርጌ እንደምነግር አላቅም። ብታያት አታውቃት። ያ ፈገግታ የማይለየው ጥርሷ ተዘግቷል። ለሰው ሁሉ መፍትሄ የነበረች ልጅ አሁን የራሷ ችግር ጠልፎ ጥሏታል። ያ ጨዋታ የማይለየው አንደበቷ ተዘግቷል። ሁሉን ሰው አጥግባ የምትውል ልጅ አሁን ለራሷ መብላት ተስኗታል። ብቻ ምን አለፋ በድን ሆናለች።
ለዚህ ሁሉ ተጠያቂ እኔ ነኝ።
ያንተ ድርሻ ከፍ ያለ ቢሆንም የሁላችንም ተጠያቂነት ነበረበት። ቤቲ ያለ ወትሮዋ እንደዛ ስትሆን መጠርጠር ነበረብን።
እኔ እኮ ያለ ወትሯ እንደዛ ስትሆን ምን አስባ ይሆን ብዬ ነበር። ግን ለእኔ እንጂ በፍጹም ለጽናት እንደዚህ አይነት ነገር ታስባለች ብዬ አላሰብኩም ነበር።
የሆነ ሆኗል። አሁን እሷን ማጠንከር ነው ያለብን።
ልክ ነሽ ምሩ። ግን እንዴት፣ በምን ልጠግናት?
እሱን እኔ እመክርሃለሁ።
እሺ።
ፀሐይነን ይላል። እንዴት አደርሽ?
እግዚአብሔር ይመስገን።
ዛሬማ ድምፅሽ ራሱ ደስ ይላል። ደህና ሆነሻል?
ላያስችል አይሰጥም አይደል የሚባለው?
አዎ እሱም እውነት ነው። ግን ይኸውልሽ ጽናትዬ፣ አንዳንዴ ነገሮች መፈጠራቸው ለበጎ ነው። በቃ ዋናው ነገር ማለፍ አይደል?
እውነት ነው። ግን እኔ ስንቱን ነገር ለበጎ ነው ብዬ ልለፍ ነው።
አሁን እባክሽ እሱን ተይውና ማለት ነው። የምሬን ነው የምልሽ። ከዛ ጋር ስሾፍሽ እንደመሰለሽ ታውቂያለሽ። ሰማያዊ ምናምን ቲሸርቷ ይሄ የ10 ብሩ አጃክስ አላ።
ምን መሰልኩ? አይ ናሆሚ፣
አዎ እንደዚህ ፈገግ ቢል ይህ ጥርስ በጣም ናፍቆኝ ነበር።
እንደዛ የምትወዳቸው ከሆነማ አውልቄ ነው የምሰጥህ።
አሁን አንቺ ቀልዱን ቀለድሽ።
ከአንተ ተምሬ እኮ ነው።
እና ታዲያ ይኸውልሽ ከአስተማሪ መብለጥ አይቻልም ብዬሻል ነበር።
በቃ እሺ ትቼዋለሁ።
አንቺ እንዴ እስቀልዱ። እኔ የምልሽ ቁርስ በላሽ?
አዎ ምሩ በግድ አበላች።
እኔ ደግሞ ትንሽ ልጨምርበታ።
አረ በፍጹም እንደዛ አይሆንም። በቃኝ። ለመኖር ከበላው በቂ ነው።
እና ምን ማለት ነው? ይኸውልሽ እኛ ለመብላት ነው የምንኖረው።
እንደዛ አላልኩም
አለሽ እንጂ የምሬን ነው የምልሽ። አይምሮን ነው የነካሽው።
በቀኝ ነው በግራ እጄ።
ዛሬ አልቻልኩሽም። ደግሞ ስሚ፣ ብርድ ላይ አትሁኚ። ተነሽ ወደ ውስጥ እንግባ።
መኝታ ክፍሌ ሰልችቶኝ እኮ ነው።
እና ታዲያ ሳሎን አትሆኝም?
አይ ኪሩቤልን ላለመጋፋት ብዬ ነው።
ምን ማለት ነው?
ላይ አልፈልግም ስላልኩት በቤቱ ምቾት እንዳልነሳው ብዬ ነው።
አይ ጽናት፣ አንቺ ግን ምን አይነት ፍጡር ነሽ? ቆይ እንደዚህ መሆንሽ ለእሱ ነው የምታስቢው?
እሱም እድል ሆኖበት እንጂ እኔን እንኳን መበደል ፈልጎ አልነበረም።
ጽናት፣ የምሬን ነው የምልሽ። በቃ ኪራ እጅግ በጣም ተጸጽቷል። እኔ እንደዚህ ሆኖ አይቼው አላውቅም።
የአሁኑ በደሌ በዚህ ብቻ የሚመለስ አይደለም። እሱ ይቅርታ ቢል የሚመለስ ነገር አይደለም።
እኔ አላውቅም ምን እንደምልሽ፣ ግን በቃ እሱን ወክዬ ይቅርታ እልሻለሁ።
አያስፈልግም። ማንም የማንንም ስህተት መሸፈን የለበትም። እኔም ያኔ የኪራን ስህተት ባልሸፍን ኖሮ እዚህ ባልደረስን ነበር።
እኔም እዚህ ቤት ሳትፈልጊ ስላስገባሽ እጅግ በጣም ይቅርታ።
አይ ናሆሜ፣ እዚህ ባልገባ ሴት ይቀርልኝ ነበር፣ ግን ቢያንስ ልጄ እንኳን አይሞትብኝም ነበር።
ጽናት፣ እግዚአብሔር ሁሉንም ነገር የሚያደርገው በምክንያት ነው። በቃ ምንም ነገር ሲሰጠንም ሲነፍገንም በምክንያት ነው።
እሱማ አዎ ልክ ነህ።
ግን አንቺ እዚህ ብርድ ላይ መቀመጥ ተመችቶሻል መሰለኝ። እኔ ለሚቀዘቅዝ ብንገባ ይሻላል።
አይ እኔ ትንሽ ልቆይና እደርባለሁ። ንፋስ ፈልጌ ነው የወጣሁት።
በፍጹም በፍጹም ጥዬሽማ አልገባም።
ጽናት ነይ፣ እዚህ መደገፊያ ያለው ላይ ሁኚ።
አይ አመሰግናለሁ፣ እዚህ ተመችቶኛል።
ጽናት ቀይር፣ እሱ እዚህ ጋር ይመጣል።
አይ ናሆሚ፣ ችግር የለውም። እኔ እኮ የገጠር ልጅ ነኝ። ከጭቃ የተሰራ መደብ ላይ ተቀምጬ ቆዳ ላይ ተኝቼ ነው ያደግኩት። ለእኔ ይሄ የራሱ ቅንጦት ነው።
አሁን እሱን እዚህ ጋር ምን አመጣው?
ጽናት በቃ ለእኔ ብለሽ ተነሽና እዛ ጋር ተቀመጪ። መደገፊያም ስላለው ይመችሻል። ተነሽ።
ናሆማ ላውራት እንዴ?
ይኸውልህ እኔ በኋላ እንደ አራስ ነብር ተነስታ ብትከመርበት አያገባኝም።
ጽናት አሁንም እንደተናደድሽብኝ ነሽ እንዴ?
ኧረ የለም የለም፣ ይሄ ባደረግከው ነገር ኮርታብህ እንትን ሜዳሊያ ልትሸልም ነው። ሲያስጠላ።
አሁን በዚህ ሰዓት ይቀልዳል እንዴ? አንተ ደግሞ
እና ስንት ሰዓት ልቀልድልህ ታዲያ?
ያማል።
ምንድን ነው የምትንሾካሾኩት?
አይ ኪራ እኮ ቤቱን ለቅቄ ካልወጣሁላት ነው የሚለው።
አያስፈልግም በለው። ቀድሞ ነበር እንጂ መጥኖ መደጎስ፣ አሁን ምን ያደርጋል ወጨት ጥሎ ማልቀስ አሉ።
በለው ቅኔ በለው ቅኔ። አቺ ዘረፍሽው እኮ።
አይ ናሆሚ፣ አንተ ባትኖር ኖሮ ግን ምን ይውጠኝ ነበረ?
እንዴ ተይ በእናትሽ ተይ ተይ፣ አታሞካሽ። ቅልጥ ነው የምልብሽ።
ምግብ በላሽ?
አዎ።
መድኃኒት ወሰድሽ?
አዎ።
እናሽ ታዲያ ሰዎች ምሩስ የት ሄዳ ነው?
አንዳንድ ነገር ልገዛዛ ወጥታ ነው። ትመጣለች አሁን። ያው እንደውም እድሜዋ ረጅም ነው። ስናነሳት መጣች።
እያማችሁኝ ነበረ።
አንቺ ያምሻል እንዴ? በምን አቅማችን ነው የምናምሽ?
ፀሐዩ ግድል ነው ያደረገን። ቆይ ደግሞ ዛሬ እንዴት ነው የምታቃጥለው?
እንትኑ ነው እኮ ነው ሰዓቷ ተበላሽቶ እኮ ነው።
የማን?
የፀሐይዋ ነው። የምሬ ነው እኮ የምላችሁ። ይህን ሰሞን ካስተዋላችሁ ይሄ ጠዋት ላይ ምናምን የ6 ሰዓት ላይ ምናምን መሞቅ ሲገባት ቀዝቀዝ ትላለች። 11 12 ሰዓት ላይ ደግሞ ገባች ስንል ትወጣለች፣ ታቃጥለናለች።
አይ ነው ጨዋታ አያልቅብህማ።
የምሬን እኮ ነው የምላችሁ።
ምሩ፣ ኪራ ግን ምን አለ?
ስለምን?
ስለ ሁሉም፣ ስለተፈጠረው ነገር።
ለመስማት ዝግጁ ነሽ?
አዎ።
ኪራ በጣም አዝኗል። ለአንቺ እንደዚህ መሆን ራሱ ነው ተጠያቂ እያደረገ ያለው።
እና አይደለም?
እሱማ ነው፣ ግን ደግሞ ሙሉ በሙሉ አይደለም። እሱ እኮ ቤቲ ላለማስከፋት ነበር እንደዛ ያልተናገረው። ግን እሷ የማይሆን ውሳኔ ወሰነች።
ምሩ ተይ፣ ከኪራ የተረፈ ልቤን አንቺ አትስበሪው።
እንደዛ እኮ አይደለም። ያው አንዳንዴ ለውሳኔዎች እንዘገይና በይሉኝታ ረጅም ርቀት እንጓዛለን። ያን የተጓዝነውን ርቀት ደግሞ ያንን ሰው ላለመጉዳት ስንል ለመርሳት ይከብደናል። በቃ ቤቲና ኪራ መሀል የተፈጠረው ይሄ ነው። ኪራ ለቤቲ ስሜት እንጂ ፍቅር የለውም። ስሜት ደግሞ ኃላፊ ጠፊ ነገር ነው።
ምንም ይሁን ለእኔ ከቤቲ በላይ ለእኔ ህይወት መበላሸት ኪራ ነው ተጠያቂው።
ጽናት፣ እኔ ላጽናናሽ እንጂ ህመምሽን ልታመምልሽ አልችልም። ስለዚህ ምንም ብትይኝ አልፈርድብሽ።
እሺ፣ ግን አሁን ማግዝሽ ነገር ካለ?
በይ በይ፣ ሆ አንቺ ራስሽን አስታሚ።
እሺ፣ በር ተንኳኳ መሰለኝ፣ ልክፈት በቃ።
ኧረ እኔ ከፍታለሁ፣ አንቺ ሳሎን ጠብቂኝ።
እሺ በቃ።
አቤት።
የራበኝ መንገደኛ ነኝ እህቴ፣ እባክሽን ምግብ ስጭኝ።
እሺ ነይ።
አመሰግናለሁ፣ እግዚአብሔር ይስጥልኝ።
እግዜር ነው ያልሽው?
ያ አንቺን ሳይሽ እኮ እንደዛ ብለሽ ደስ ይልሻል ብዬ ነው። በምታምኚው እምነት ላመስግንሽ ብዬ ነው።
እሺ ነይ በቃ እዚህ ጋር ብዬ ላምጣልሽ።
ግን ውስጥ ብሆን ምናልባት ቤት ውስጥ ወንዶች ምናምን ካሉ ፊቴ እንዳያዩት።
አይ ማንም የለም።
ግድ የለሽም፣ ድንገት እንኳን የሚመጣ ሰው ካለ ውስጥ ብሆን ይሻላል። ያው ግን የለማኝ ቀብራራ ሆንኩብሽ አይደል?
አይ ማንም አይመጣም። ግን እሺ ነይ በቃ ነይ ውስጥ።
እሺ።
ነይ ግቢ።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ጽናት መንገደኛ ናት፣ ምግብ ፈልጋ ነው።
እንደው የስኳር በሽተኛ ስለሆንኩ እንጂ እናንተ ማስቸገር ፈልጌ አይደለም።
አረ ችግር የለውም። ይህ እኮ ኢትዮጵያዊ ባህላችን ነው፣ መንገደኛን አብልቶ አጠጥቶ ማሳደር።
እሺ አመሰግናለሁ።
በቃ እኔ ምግብ ይዤ ልምጣ።
አሞሽ ነው?
አዎ ትንሽ።
እግዚአብሔር ይማርሽ።
አሜን። ግን
እግዚአብሔር ይማርሽ ስላልኩሽ ነው። ያው በእናንተ እምነት ብዬ እኮ ነው።
ነው። እሺ።
ምንሽን ነው ያመመሽ?
ሆዴ ነው።
እርጉዝ ነሽ?
ለምን ጠየቅሽኝ?
አይ እኔ እርጉዝ ሰው እንደዚህ አይቼ ስለማውቅ ነው።
ነበርኩ።
ማለት?
ምንም። ምሩ ምን ሆና ነው? ቆየች አይደል?
ወይ ሄጄ ልያት?
የት?
ማለቴ ያው ከፈለግሻት ስለታመምሽ ብዬ እኮ ነው።
ቀዝቃዛ ስለሆነ እኮ ላሙቅልሽ ብዬ ነው።
እንደው አስቸገርኩኝ አይደል?
አይ ወይ እስከዛ ጣፋጭ ነገር ላምጣልሽ?
አይ አይ፣ እኔ ጣፋጭ አልወድም።
ማለት?
ስኳር አለብኝ አላልሽም እንዴ?
ያው በሽታ የያዘኝ ከቅርብ ጊዜ ወዲህ ነው እና እኔ ብዙም ጣፋጭ አልወድም። ሲያመኝ በምግብ ነው የማስታግሰው።
ያንቺ ለየት ይላል።
ሽንት ቤት መሄድ እችላለሁ?
ልውሰድሽ?
ካላስቸገርኩሽ።
ችግር የለውም ነይ።
ምን አይነት ሰው ናት?
እህቴ ካላስቸገርኩሽ ሞዴስ ይኖርሻል?
የለኝም። ገዝቼ ላምጣልሽ?
እሺ።
መጀመሪያ ጽናትን ብቻ ሳይሆን ሙሉ ቤተሰቡን ነበር መጨረስ የነበረብኝ። አሁንም ቢሆን ግን ጊዜው አልረፈደም። ሁልሽም አይን ባይን እያየሁሽ ፍግም ትያለሽ። አበቃ። ቆንጆ ምግብ ተሰራ።
ኧረ ኪራ፣ ኧረ ኪራ በእናትህ ተረጋጋ። ዝም ብለህ እኮ ነው አንተ እንደዚህ የምትሆነው እንዴ።
ናሆም ይኸውልህ፣ ያለምንም ምክንያት የምሩም የጽናትም ስልክ አልነሳም ሊል አይችልም። የሆነ ችግር አለ።
ይኸውልህ ልምከርህ፣ በቃ ተመከር። እንደዚህ ክልትው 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 ስትል ይኸውልህ እንቅፋት አግኝቶ እንዳትሞት ደግሞ።
አንተ ደግሞ በዚህ ሰዓት ትቀልዳለህ እንዴ?
የምሬን እኮ ነው የምልህ። ተረጋጋ፣ ምንም አይፈጠርም። እሺ
እሺ፣ ለማንኛውም እንሂድ እንሂድ። ማነሽ?
ቆይ አንተ ራስህ ማነህ?
በገዛ ቤቴ ማነህ?
መንገደኛ ነኝና እርቦኝ ገብቼ በላሁ።
ማን ያስገባሽ?
ምሩ።
ስሟን እንዴት አወቅሽ?
ደግነቷ ትንሽ ገረመኝና ጠየኳት።
አንተ ምንድን ነው እንደ አቦ ሸማኔ የምሮጠው? በእናትህ ምሩ ደግሞ ምንድን ነው ዛሬ አሸባሪ መሰልሽ?
እንዴ ቤቲ፣
አንቺ እርኩስ!
ናሆማ እሷን ያዛት። ጽናት!
ጽናት፣ ጽናት፣ ተነሽ ምግብ እንብላ። ጽናት።
እንብላ።
እኔ አሁን ይበላልኛል ብለሽ ነው ምሩዬ?
ትንሽ ቢሆን እጅሽን የምታጠቢበት ውሃ ላምጣልሽ?
አይ ራሴ ይታጠባል፣ ግን ትንሽ ብንቆይ።
ውይ እዚህ ተነሽ፣ በቃሽ፣ ታጠቢ ነው የምንለው።
ጽናት፣ ምሩ፣ ምሩ፣ ደህና ናችሁ አይደል? ደህና ናችሁ? ምሩ፣ ደህና ናችሁ አይደል?
ምንድን ነው?
ደህና ናችሁ? ምንም አልሆናችሁም አይደል?
እንዴ ምንም አልሆንም።
ቆይ እሺ፣ እዚህ ቤት የኔ ቢጤ መጥቶ ነበር?
አዎ መታለች። ለዛውም ፈጣጣ።
እሺ፣ ከዚህ ምግብ በልታችኋል?
አልበላንም።
እርግጠኛ ናችሁ?
አዎ እንኳን እንደውም መጣ።
ቆይ ቆይ ቆይ፣ እንዳትበሉ፣ ይህንን ምግብ እንዳትበሉ። ይኸውላችሁ ተረጋጉ። የኔ ቢጤ መስላ የገባችሁ ቤቲ ናት።
ምን?
ይሄ ምግብ ተመልሷል።
ዝም በይ! አፍሽን ዝጊ! ዝም በይ! አንድ ቃል እንዳትወጪ።
ቆይ ቤቲ እንዴት እንደዚህ ታደርጊያለሽ? ቤቲ እንዴት እንደዚህ ታደርጊኛለሽ? ቆይ
ተናገሪያ። ምን አፍሽን ዘግብ?
አንቺ አረመኔ! ቆይ እንዴት ነው እንደዚህ ያደረግሽው?
አንቺም ሰው ሆነሽ እኔን ለመናገር በቃሽ። አንቺ በሽተኛ!
ዝም በይ አንቺ ውሻ፣ ዝም በይ። ሰማሽኝ አይደለ?
ናሆም ልቀቀኝ! አንተም ወንድ ሆነህ
ዝም በይ አንቺ። እገልሻለሁ። ሰምተሽኛል? እገልሻለሁ። ውሻ እንዲህ ነው የምረግጥሽ። ሰማሽኝ አይደል? እገልሻለሁ። አንድ ቃል እንዳታወጪ። ወይኔ ዝም በይ።
አታስመስይ። ተነሽ፣ ተነሽ፣ ተነሽ ቤቲ አታስመስይ። በዚህ መንገድ እኔን አትሸውጂኝ።
ምሩ ራሴ ጭንቅላቴን ዞረብኝ። ምሩ ምሩ ጭንቅላቴን
ጽናት፣ አሁን እንዴት ነሽ?
ጭንቅላቴን ትንሽ እያዞረኝ ነው።
አይዞሽ ምሩዬ፣ እስኪ ውሃ ነገር አምጪላት እናድርግላት።
እኔ ምንም አልፈልግም። አሁን እኔ ምንም አልፈልግም።
እሺ ነፍሰ ገዳዩ አፍቃሪ።
ሲጥ አድርጌ እንዳልገልሽ እኔ ራሴ ለእኔ መልስ አትስጪ። ሲጥ አድርጌ ነው የምገልሽ። ሲጥ አድርጌ እገልሻለሁ።
ኪሩቤል፣ ኪሩቤል ለቃት፣ አንተ ለቃት። ምን ሆነህ ነው? ይቺ ዝንብ ጋር ደግሞ ፖሊስ ጣቢያ ትገባ ያማል እንዴ? አንድ ቃል እንዳታውጪ ሰማሽኝ አይደል?
ምንም አያስፈልግም። እኔ ይዤ ትሄድ ውጪ።
ልቀቀኝ፣ ራሴ እወጣለሁ።
ምን አይነቷ እባብ ነች ነው? ኧረ በስመ አብ። ጽናት፣ ምሩዬ፣ እስኪ ውሃ ነገር ይዘሽ እስኪ ውሃ ነገር ይዘሽ ቶሎ በይ።